ይህን ነገር እንደ እውነት እንደሆነ ከቦታው ስለነበርኩበት ልነግርህ ስለፈለግኩኝ ነው። አንደኛ። ሁለተኛ ነገር ደግሞ በቅርብ ወደ ኢትዮጵያ ለመግባት ለሚፈልጉ ልጆች ኢትዮጵያ ኤርላይንስ ከመንግስት እጅ ወጥቶ በግለሰብ እጅ ስለገባ ሰውን ያለ ቦታው በዚህ ቦታ ሄዳችሁ ተቀመጡ እያሉ፣ C1 ከሆነ በረራው C2 ተቀመጡ እያሉ፣ C2 ከሆነ በረራው C1 ተቀመጡ እያሉ ህዝቡን እያስለቀሱ ስለሆነ እኔ ለራሴ በዚች ቅስፈት አራት ትኬት አቃጥዬ ነው የመጣሁት ማለት ነው። አራት ትኬት ስታስበው በየጊዜው ስንት ይሆናል? ግን እኔ አልሐምዱሊላ ከሞት ተርፌ ወደ ስራ ገበታዬ ተመልሻለሁኝ። ግን ከዱባይ መታ 8 አመት የሰራች፣ ቻርጃ የሚባል ሰፈር ነው የሰራሁት ብላለች። የሰው ሞባይል ዘጠኝ ሞባይል የያዘች።
እህት ወንድሞቼ፣ አሁን ላይ ወደ ኢትዮጵያ መግባት የምትፈልጉ ሰዎች ካላችሁ ተጠንቀቁ፣ ራሳችሁን ጠብቁ። አማራ የሆናችሁ ማለት ነው። ስሟት፣ ልጅቱ የምትሰጣችሁ መረጃ እጅግ በጣም ወሳኝ የሆነ መረጃ ነው። Share share አድርጉ፣ ለተለያዩ ወዳጅ ዘመዶቻችሁ አስተላልፉ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የሀገሬ ልጆች እንዴት ከርማችኋል? ስራ እንዴት ነው? እኔ አልሐምዱሊላህ ሰላም ነኝ። ሙሉ ቪዲዮውን ፋኖ ሚዲያ መሰለኝ እዛ ገብታችሁ እዩት። ሙሉ መረጃ ታገኙበታላችሁ። ያው እንደኔ ነገሮችን አንዳንዴ አይ የሚዲያ ግነት ነው ምናምን ብሎ ለሚያልፍ ሰው ሁሉንም ነገር ከደረሰበት አካል ሲሆን ደግሞ ሙሉ ይሆናል መረጃው ማለት ነው። ልጅቱ ያለችውን ገብታችሁ ስሙት። ከወደዚህ ሀገር ትኬት ቆርጣችሁ መሄድ ላሰባችሁ እንዲሁም ደግሞ እቃ ለምትልኩ ትንሽ ብትታገሱ ለእናንተ ጥሩ የሆነ መረጃ ነው። ልጅቱ እንግዲህ እስከ ዛሬ አንዳንዴ በሚዲያ በእርግጥ የተጋነን የተወራ ነገር ባይኖርም ያን ያክል ሁሉ ሚዲያ ባያወራም በዚህ ጉዳይ አንዳንድ ይመለከተናል ያሉ የአማራ ተወላጆች ይህን ነገር አልፎ አልፎ ሲወራ ሰምቻለሁ። እኔም በቤተሰብ አሁን ከመርሳ ወደ አዲስ አበባ ሊገቡ ያሉ እዛ ሸኖ አካባቢ ታግደው ብር ከፍለው ለሕክምና ነው አዲስ አበባ ለመኖር አይደለም ብለው እንደተመለሱ ይሄን መረጃ ሰምቼ ነበር። እና ነገር ግን አንዳንዴ የሆነ ብዙ ግነት ማሰጡን ነገር አለ አይደለ? እንደዛ ይሆናል። እና ነገር ግን እናንተ ለመሄድ ያሰባችሁ ብትዘገዩ ትኬታችሁን ማስተላለፍ ጥሩ ነው። ከህይወት በላይ የለም። ንብረታችሁንም እንዲሁ ብዙ አመት የተለፋበት ስንት መከራ ያየንበት ንብረት ስለሆነ ቤተሰቦቻችንም እንዲሁ በተለያየ ምክንያት ወይም ደግሞ እኛ እንዲያርጉ ቀውጡልን የምንላቸው ከሆነ እነሱን አደጋ ላይ መጣል እንዳይሆን ካላህ በታይ በአሁኑ ሰዓት የክልሉ መንግስት ትሉ የፌዴራል መንግስት ዙሮ የሚያየለም እና አላህ እሱ ይድረስልን። በማንኛውም አካባቢ በዘራቸው በብሔራቸው ተገለው ያሉትንና ጥቃት እየደረሰባቸው ያሉትን የህብረተሰብ ክፍሎች እነሱም እንደኛው አመልክተው አይደለም የተወለዱት። ማንም ሰው በፍላጎቱና በምርጫው የተወለደበት ነገር ስላልሆነ እኔም የማንም ብሔር ጥቃት እንዲደርስበት ሁላችንም አንፈልግም። አብዛኛዎቻችን ግን ደግሞ አንዳንድ እንደዚህ ብሔርተኛ የሆኑና ዘረኛ የሆኑ ሰዎች ያው አገራችን እየተረባበሸች ያለችው እና የሁሉ ስቃይ እየመጣ ያለው በዛ ስለሆነ አሁን ደግሞ በይበልጥ በአማራ ክልል ተወላጆች ላይ እየደረሰ ያለውን ነገር እኔ እንደ ግል ዘረኝነት በጣም ነው የሚያስጠላኝ። ሁሌም የሀገሬን ከፍ ማለትና ያው እንደ ህዝብ ስንጣራ ኢትዮጵያዊ ሁነን ተብለን ስለሆነ የምንጠራው ያንን ነገር ነው የሚያኮራኝ። አማራ ወይም ደግሞ በአማራነት ያን ያክል እንትን የምለው ነገር የለኝም። ከሃይማኖትም አንጻር ዘረኝነት በጣም የሚያስጠላ ነገር ነው። ሃይማኖተኛ ሆነን አላህ ያዘዘንን ሁሉ ነገር እየፈጸምን ነው ማለት ሳይሆን፣ ነገር ግን እንዲሁ ዝም ብላችሁ ስታዩት ዘረኝነት ስለማይጠቅም ያስጠላል። ነገር ግን ደግሞ መርጠው ባልተወለዱት በዘራቸው ምክንያት ጥቃት እየደረሰባቸው ያሉትን ንጹህ ምንም የማያውቁ የገጠር ሰዎች፣ ገበሬዎች አሉ ጭፍጨፋ ሲደርስባቸው ያሳዝኑኛል። ማለት በብሔራቸው ብቻ ያን ነገር ሲደርስባቸው በእነሱ ቦታ ሆኜ እኔ ሳስበው ያሳዝኑኛል፣ ውስጥንም ይጎዳል። አሁንም ሀገራችንን ሰላም ያርግልን። ያው በአንድ አካል ብቻ በአንድ ወገን ብቻ የሚፈለግ ሰላም ምንም የሚያመጣው ነገር ባይኖርም ያው ብዙ ጊዜ ከአማራ ተወላጆች የምሰማው ያው አንድነትን ኢትዮጵያዊነትን ነው። ያው ዋጋ እያስከፈለ ቢሆንም ማለት ነው። እንዲሁም ደግሞ ደጋግ ኢትዮጵያውያኖችም አሉ። አገራችንን ሰላም ያርጋት። ለእንግዲሁም አላህ ሰላሙን ነገርም ያውርድልን። እኔ አማራ ስለሆንኩኝ ምናምን የተለየ ነገር ሆኖ አይደለም። በእርግጥ የተለየ ሆነው በአማራነታቸው ሲታረዱ የዛኔ ይነደኛል። ለዘረኝነት ግን ያን ያክል ቦታ የምሰጥ ሰው አይደለሁም። እውነት ለመናገር ማንም ሰው ፈልጎ አይደለም የሚፈጠረው። ነገር ግን ደግሞ የሚደርስባቸው ጉዳት ያሳዝነኛል። እንደ ማንኛውም እኔ የአማራ ክልል ተወላጅ ስለሆንኩ ሳይሆን ማንኛውም ሰብአዊነት የሚሰማው አካል ሰው በመሆኑ ብቻ እነዛ ሰዎች ሲሰቃዩ፣ አሁን ደግሞ የሚባለው በሚዲያ የፌዴራል መንግስቱ የሆነ ነገር በውስጡ የሚሰራውን ሳታውቁት ላውን የሆነ ነገር ብሎ ሀሳብ ያስቀይራል። በቃ አጀንዳ የተለያየ ነገር ይፈጠራል። እኔ በእርግጥ እውነት ለመናገር በፌዴራል መንግስት ጣታችንን ከመቀሰራችን በፊት በክልሉ ያሉ አመራሮች ለስሙ የተቀመጡ አሻንጉሊት ናቸው እንጂ ምንም የሚሰሩ ነገር የለም። እኔ ማንም ፖለቲካ ደጋፊ አይደለሁኝም። ሳውቀውም ነው ፖለቲካ ውስጥ የምገባው። ነገር ግን አንድ ስልጣን ላይ የተቀመጠ አካል የህዝብን ሰቆቃ የህዝብን ጥያቄ ካልመለሰ፣ የህዝብን ሰላም ካላስከበረ ምኑ ነው ያኔ ግብር ተሰብስቦ ለሱ የሚሰጠው ደሞዝ እውነት አንገታቸው ይወርዳል? ጭራሽ በተቃራኒው አንዳንዴ ስሰማቸውማ እኔ እነሱ ሌላ ሀገር ነው ያሉት፣ ሌላ ህዝብ ነው የሚመሩት። ማለት ህዝቡ እንደ ሆንኩኝ ተበደልኩኝ እያለ ጥያቄ እያቀረበ እነሱ እንደውም በተቃራኒው ሌላ መልስ ነው የሚመልሱት። ምን አይነት ያኔ ምን ቋንቋ እንደሚያግባባን እራሱ አላውቅም። ማለት አንዳንዴ እንደዚህ ህዝብ ጋር የሚያደርጉት ውይይት ምናምን ሳይ ጭራሽ በወንጀል የሚፈርጁት ሌላ አካል፣ ወንጀለኛው ሌላ አካል፣ አራባና ቆቦ ነው የሚያወሩት እና የማን ማን እንደሆነ የሚያገለግሉት ግራ ነው የሚገባው ሲታዩ። እና የሀገራችን ሁኔታ አሁን ያለው ማለት በዚሁ ከቀጠለ አማራ ክልልን ብቻ የሚጎዳ ሳይሆን በየሀገሩ እየተፈጠረ ያለው ነገር ያሳስባል። እና እንደ ሀገር ያው ኢትዮጵያዊ ስለሆነ የምንባለው አላህ አሁንም እኔ የምመኘው ለሁላችንም የምትሆን ኢትዮጵያ ሰላም ያላት፣ ሁሉም ደግሞ መብቱን ተጠቅሞ ግዴታውን ደግሞ አክብሮ እንደ ዜጋ በሀገሪቱ ባለ ነገር ላይ እኩል ተጠቃሚ ሆኖ የሚኖርባት ሀገር ነው። ማለት እየሆነ ያለውን ስታዩ እኔ ማለት የሆነ ለውጥ ይባላል፣ የሆነ አካባቢ ላይ እንደ የሆነ ይባላል። ደግሞ በእናንተ አካባቢ የሚሆነውን ነገር ስታዩ ጭራሽ የተለያየ ነው። እና እኔ አሁን አንዳንድ ቦታ ላይ የሆነ ለውጥ ሲኖር አሁን ባለንበት እንኳን በአረብ ሀገር ሆነን የሆነ ይመራል ሀገራችሁ እንደዚህ ትበላላችሁ ምናምን ሲሉ ውስጣችሁ ይከፋል። ለምን የለ ምናምን ትላላችሁ። አገራችሁ ደግሞ እንዲህ ተለወጠ ምናምን ሲሉ በጣም ነው ኩራት የሚሰማን አይደለ? እንኳን አይደለም እኛ እነሱ ስላሉ ውስጣችን በጣም ነው የሚደሰተው። ነገር ግን አንዳንዴ በ comment ራሱ ነገሮችን ብናስተውል እኛ ውጭ ሀገር ያለን ልጆች እንደዚህ በመረጃ ሲሆን እናምናለን። ነገሮችን ብናስተውል ባይ ነኝ። በ comment የሆነ ነገር እንኳን ብትጽፉ ማለት ነው ይሰድቧችኋል። እናንተ ችግር ነው የምትጠሩት፣ ችጋራሞች ወይም ደግሞ አባራ ጠሪ ወይ የሆነ ነገር ብለው ነው እንትን የሚሏችሁና እና የሆነ ነገር ስትሉ እንኳን የሚሰድባችሁ አይጠፋምና ወይም እነሱ ያሉበት ሀገር ሰላም ሆኖ ይሁን እንግዲህ አላቅም። ነገሮችን ግን ተረጋግተን ብናይና ለወደፊት ደግሞ እያንዳንዱ ዜጋ የሚጠበቅበትን ለውጥ ለማምጣት ማለት መብታችንን ለማስከበር ያገዛ ያስተዳደራት አይደለም። ነገር ግን የህዝብን ጥያቄ የሚመልስ፣ የህዝብ ህመም ስቃይ የሚገባው አስተዳዳሪ ሲኖር ነውና ሁሉም ተጠቃሚ ሲሆን እንደ ሀገር ደስ የሚለው መሆንም ያለበት። አሁን ግን እየሆነ ያለው በጣም ያስፈራል። በሀገራችን የተሟላ መብራትና ውሃ በሌለበት አገር የሚኖሩ፣ አሁን በይበልጥ በወሎ ክፍለ ሀገር ያሉ ሰዎች እንዲህ አይነት ደግሞ ወደ እቃ ለማንጣት እንኳን የማያልፉበት ነገር ነው ያለው። እና ደግሞ ትልልቅ ሚዲያ ያላቸው ተጽዕኖ እንዲፈጥሩ ለሌላ ምናምን ሳይሆን ነገር ግን ህዝቡ በቃ ወጥቶ መግባት አለበት። እንደ ማንኛውም አካል ደግሞ እኩል ተጠቃሚ የሚሆንበትን ነገር ጫና መፍጠር አለበት ብዬ አስባለሁ። የክልሉ አስተዳዳሪዎች በይበልጥ ደግሞ ይህንን ጥያቄ መመለስ ያለባቸው መጀመሪያ የራሳችሁ ክልል ነገሮችን ሽፋን ሲሰጥ ነው የፌዴራል መንግስትም ተቀባይነት የሚኖረው። የክልሉ መንግስት እየሸፋፈነ ነገሮችን እንደ ቀላል እያለፈና ተቃራኒ ሌላ ፍረጃ እየሰጠ ለእያንዳንዱ ለሚፈጠረው ነገር እያድበሰበሱ እያለፉ ሌላ አካል መጥቶ እዚህ ላይ መፍትሄ ሊሰጥ አይችልም። እና ሌላው አካልማ ምናልባትም አላማቸውም ሌላ ሊሆን ይችላል። እኛ የምናውቀው ነገር የለም። ነገር ግን ደግሞ ከምንም በላይ ወደ አላህ መጮህ ነው ያለብን። አላህ እሱ ፈረጃውን ቅርብ ያርግልን፣ ሀገራችን ሰላም ያርጋት። በጣም ከባድ ነው ያለው ነገር። ብቻ ሁሉንም ሰላም ያርገው ነው የምለው። ስላዳመጣችሁኝ አመሰግናለሁ።